ሰላም ውድና የተከበራችሁ አኑ and ሰሙ YouTube channel ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። እንዲሁም ሙስሊም እህት ወንድሞች ሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። ዛሬ ከች ብዬላችኋለሁ። ወንድማችሁ አንዋር ነኝ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። እንዲሁም ይህን ቪዲዮ ሌሎች ሰዎች ጋር እንዲደርስ comment፣ like ማድረጋችሁን እንዳትረሱ ለማለት እወዳለሁ። ዛሬ ይዤላችሁ የመጣሁት ስለ ደሴ እሳት አደጋና ደሴ ላይ የተፈጠረውን ነገር በዝርዝር ለማሳየትና ለእናንተ ለማቅረብ ነው ማለት ነው። እንግዲህ የደሴ ህዝቦች በጣም ብዙ ተከታዮች ትኖራላችሁ ከኔ ጋር ማለት ነው። ደሴ ልጆች ምናምን እና ተጨንቃችሁ እስካሁን ድረስ ምን አይነት መንገድ ላይ እንደሆነ፣ ምንድን ነው የተፈጠረው ብላችሁ እያስባችሁ ሊሆን ይችላል እና ትክክለኛ መረጃ ለእናንተ ለማድረስ መጥቻለሁ ማለት ነው። ከወዲሁ እንድትከታተሉኝ እጋብዛለሁ። ለዚህ YouTube channel አዲስ ከሆናችሁም ደግሞ subscribe እንዲሁም like፣ comment ማድረጋችሁን እንዳትረሱ ለማለት እወዳለሁ። እስከ መጨረሻው ድረስ አብራችሁኝ ተከታተሉኝ። መረጃውን በደንብ አድርጌ ነው የማቀርብላችሁ ማለት ነው። እንግዲህ like በማድረግ ጀምሩ ማለት ነው። ወደ መረጃ ስገባ እንግዲህ ትናንትና ከሌሊቱ 5 ሰዓት አካባቢ ገደማ አካባቢ በኢትዮጵያ አቆጣጠር ማለት ነው፣ በሳኡዲ ሰዓ 11 ገደማ አይዋ እንደዛ አካባቢ ነው እሳት አደጋ በደሴ ከተማ ገበያ ማዕከል አካባቢ ላይ ተፈጥሮ ነበረ። እንግዲህ ይሄ የሆነበት ጉዳዩ ምኑም እስካሁን ድረስ የተጣራ ነገር የለም ማለት ነው። ያው እሳት አደጋውን በተፈጠረበት ሰዓት ህዝቡና ነዋሪው በመረባረብ ለማጥፋት ሞክሯል። በጣም እሳቱ ከባድ ነበረ። ከባድ ያደረገውም የራሱ ተጽዕኖ የፈጠረበት እሳቱ እንዲቃጠልና ህዝቡ ማጥፋት እንዳይችል ያደረገበት ብዙ ነገሮች በውስጡ ነበሩ። እነሱንም ዝርዝር አድርጌ የምነግራችሁ ይሆናል ማለት ነው። እንግዲህ እሳት አደጋው በመጀመሪያ የተነሳ እንዴት ተነሳ የሚለውን ነገር ስንመለከት እሳት አደጋው የተነሳው በአንድ የቆራሊ ወይም ደግሞ ፕላስቲክ ሱቆች ውስጥ ነው ማለት ነው። የገበያ ማዕከል ነው በአጠቃላይ እና ከዛ ነው እሳት አደጋው መቃጠል የጀመረው ማለት ነው። እንግዲህ በምን ተነሳ፣ እንዴት ተነሳ የሚለውን ለማጣሪያ ክፍል ብንተውና ዛሬ ላይ ባንናገረው መልካም ነው። ለምን ብትሉ ያው መረጃው ትክክለኛ መረጃ እስካሁን ድረስ ለሰዎች ማደናገር ስለሚሆን ማለት ነው። እና እሳት አደጋው የተነሳው በዚህ መንገድ ነው እና እዚህ ቦታ ላይ ነው ማለት ነው። ልታውቁት የሚገባው ነገር እሳት አደጋውን ለመቆጣጠር ህዝቡ በነቂስ ወጥቶ፣ በአንድነት ወጥቶ፣ ያለውን ይዞ ሁሉም ወጥቶ ለመረባረብ ሞክሮ ነበረ። እንግዲህ እሳት አደጋ በተነሳበት ቦታ ላይ የተለያዩ የጦር መሳሪያ እንዲሁም ፈንጆች ምናምን ነበሩና ተቃጣይ ፈንጆች። በዛ አጋጣሚ እሳቱ ሲነሳ ውስጥ የነበሩት እነዚህ የተደበቁ የጦር መሳሪያዎች በመፈንዳት ህዝቡ ላይ ጉዳት ለማድረስ ችሏል። ህዝቡም ደግሞ ተጠግቶ እሳቱን ለመከላከል ወይም ደግሞ እሳቱን ለማጥፋት እንዳይሯሯጥ ጋብታ የሆነባቸው ነገር እሱ ነበረ። እሳት አደጋው እንግዲህ በተነሳ ሰዓት ሰዓ 11 በሳዑዲ ብያቸዋለሁ። በኢትዮጵያ ሰዓ 5 ሰዓት አካባቢ ነው። እንግዲህ ቢያንስ ለ4 ሰዓት ያክል እሳቱ ሳይጠፋ ቆይቷል ማለት ነው። ይህም የሆነበት ያው የዚህ ምክንያት ነው ማለት ነው። እዛ ውስጥ በተደበቀ ፈንጅ ወይም ደግሞ የጦር መሳሪያ ምክንያት ህዝቡ እንዳይጠጋና እሳቱን እንዳያጠፋ ለማድረግ ችሏል ማለት ነው። ይሄ እንግዲህ አብዛኛውን ጊዜ ኢትዮጵያ ክፍል ውስጥ እንዲህ አይነት ነገር ብዙ ተከስቷል። ብዙ አይነት መንገድ እሳት አደጋዎች ተከስተዋል። መነሻቸው እስካሁን ድረስ ይጠራል ይባላል። ትክክለኛ መረጃ ለሰዎች ለህዝቡ ያቀረቡት ነገር የለም። ይሄ ነው መነሻው፣ ይሄ ነው ሰበቡ የተባለ ነገር የለም እና ብዙ ጊዜ በደፈናው ይታለፋል ማለት ነው። ይሄ ደግሞ የሀገር ሀብትና የህዝብን ሀብትን የማባከን እንዲሁም የልማት ጸር የሆኑ አካላት ለህግ ከለላ እንዳይሆኑ የማድረግ ስራ ተጠምዷል ማለት ነው፣ መንግስት አካል ማለት ነው። እና ይሄ ደግሞ መሆን የለበትም። የንብረት የህዝብ ንብረት ነው። ይሄ የሀገር ንብረት ነው። የሀገር ሀብት ነው የሚባክነው፣ የሚነደው፣ በየጊዜው እሳት እየተነሳ የሚወድም ያለው የህዝብ ሀብት ነው እና ይህን ነገር ችላ ተብሎ ሊታለፍ የሚገባ አይደለም። በዛም ላይ ደግሞ እንዲህ አይነት የጦር መሳሪያ አከማችተው የሚገኙ አካላት ላይ ትልቅ እርምጃ ተወስዶ መቀጣጫ ሊሆኑ ይገባል ለማለት እወዳለሁ። እንግዲህ ህዝቡ እንደነገርኳችሁ በነቂስ ወጥቶ ይህንን እሳት አደጋ ለመከላከል ለማጥፋት በጣም ለፍቷል፣ በጣም ጥሯል።
ይሁንና እንዲህ አይነቱ የጦር መሳሪያ በመፈንዳቱ ምክንያት ህዝቡ ተጠግቶ እሳቱን መከላከል አልቻለም ማለት ነው። እንዳውም በጣም ብዙ ህዝብ የቁስለት አደጋ ደርሶባቸዋል። በተለያየ መንገድ ተስፈንጥሮ ለጉዳት የተዳረሱ አካላት ወደ ሙስተሽፋ ወይም ደግሞ ወደ ሆስፒታል ሂደዋል ማለት ነው። እና ሀባይቢ ያለው መረጃ ይሄን ይመስል ነበረ። እንግዲህ ህዝቡ ተረባርቦ እንዲሁም የደሴ ከንቲባ መስተዳደሩ በደሴ አልተገኘም ነበር ትናንትና እለት ማለት ነው። ለስራ ጉዳይ ደሴ ከተማ ውስጥ አልነበረም ይላሉ መረጃው። እና ባለበት ቦታ ሆኖ ግን በስልክ እየደወለ ከመጀመሪያ እስከ መጨረሻ ድረስ ለህዝቡ አብሽሩ፣ አይዟችሁ እያለ የሚያስፈልገውን ነገር ከተለያየ ቦታ የእሳት አደጋዎችን ሲያመቻች ነበር ተብሏል። በዚህም የደሴ ህዝብ እንደተደሰተና ከንቲባውን እንዳመሰገነ ነው የታየው። በዚህ አጋጣሚ መልካም ስራ ሁሌም ያስመሰግናል፣ መጥፎም ሲሰራ ደግሞ ሁሌም እንደሚተቸው ማለት ነው። ይሄ ሰው በትናንትናው ዕለት ለህዝቡ ትልቅ መከታና ከለላ ሆኖ ታይቶ ህዝቡም ተደስቶ ወደ ቤቱ ተመልሷል ተብሏል። በዚህ አጋጣሚ ክበርልን ነው የምንለው። ሌላው ነገር እንግዲህ ምንድነው፣ ህዝቡ ከስርቆትና ከተለያየ በዚህ አጋጣሚ ሌባ ግርግር ፈጥሮ ገንዘብን ንብረትን የመስረቅ የማሸሽ ነገሮች ይታዩ ይገኛሉ። ያንንም ህዝቡ በነቂስ እና በትክክለኛ መንገድ ሲከታተሉና የህዝብን ሀብት ሲጠብቁ ነበር ተብሏል። ይሄ ራሱ አንድ ትልቅ ነገር ነው እና በአጠቃላይ ያለው ነገር ይህን ይመስላል። ምንም አይነት ሰው ላይ ሞት፣ ጉዳት የደረሰ ነገር የለም። ትክክለኛ መረጃው ይሄ ነው። በተለያየ ንብረት ላይ ጉዳት ደርሷል። በሰዎች ላይ ጉዳት ደርሷል። እነሱም ወደ ሆስፒታል ሂደዋል ማለት ነው። ከንቲባቸውም የደሴ ከንቲባም የደሴ መስተዳደርም በተለያየ ነገር ድጋፍ አድርጎ እሳት አደጋው ቢያንስ ለ4 ሰዓት ያክል ነዶ እንዲጠፋ ተደርጓል ማለት ነው። በዚህ አጋጣሚ ትልቅ ስራ ደግሞ የሰራው ጋዜጠኛ ዋሱ የተባለ ወንድማችን እሱም በዚህ በሚዲያው በማውጣት የተለያዩ መረጃዎችን ለህዝቡና ለሰዎች እንዲደርስና ህዝቡ እንዲረባረብ ያደረገ ትልቅ ሰው ነው። እሱም በዚህ አጋጣሚ ደሴዎች ልታመሰግኑት ይገባል ለመልካም ስራው። እና ይህን ይመስል ነበር። በአጠቃላይ ተከታዮቼ፣ ወዳጆቼ ይህንን ቪዲዮ share ያደረግኩላችሁ ትክክለኛ መረጃውና ለተጨነቃችሁ ፍቱህ የሆነ ግልጽ የሆነ ቪዲዮ ነውና ነው። Share አድርጉላቸው። እስካሁን ድረስ ወንድማችሁ አንዋር ነበርኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የመጨረሻ ቪዲዮ የማሳያችሁ የእሳት አደጋውን ምን ይመስል ነበር የሚለውን ነው። በሱ እሰናበታችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ወዳችኋለሁ። ለዚህ YouTube channel አዲስ ከሆናችሁም subscribe፣ like፣ share ማድረጋችሁን እንዳትረሱ። ሰላም ሁኑልኝ። ሰላም አለይኩም ወራህመቱላህ።